ዘገባ አለን።
ወረራ ዕለት 7። ዛሬ ዩክሬን እንዴት ዋለች? ለዚህ አጭሩ ምላሽ ልክ እንዳለፉት 6 ቀናት የሚል ይሆናል። እንዲያውም ሁኔታዎች እየከፉ አልመጡም ብላችሁ ነው? በሰሜን፣ በምስራቅና በደቡብ ዩክሬን ከፍተኛ ጦርነት እየተካሄደ ነው። ዛሬ ሩሲያ የዩክሬን አንድ የወደብ ከተማ፣ ስሙ ኬርሶን ይባላል፣ ሙሉ በሙሉ ተቆጣጥሬዋለሁ፣ በእጄ ገብቷል ብላለች። ዩክሬን ግን ይህ ነጭ ውሸት ነው፣ ገና አልተያዘም፣ በጀግንነት ልጆቻችን እየተዋጉ ነው ብላለች። ስደተኞች አሁንም ወደ ፖላንድ እየጎረፉ ነው። ድምር የስደተኞች አሃዝ ወደ 1 ሚሊዮን እየተጠጋ ነው። እርግጡ ቁጥር 800 ሺህ ተኩል አልፈዋል። ይህ በአውሮፓ ታሪክ ከሁለተኛው የዓለም ጦርነት ወዲህ ትልቁ የስደተኞች ፍልሰት ነው። ዛሬ የወጣው ሌላ አሃዝ አለ። ዩክሬን የሞቱብኝ ዜጎች 2000 ደርሰዋል ብላለች። በ7 ቀናት ጦርነት ሩሲያ በመቶዎች የሚቆጠሩ የትራንስፖርት ማዕከላትን፣ የመኖሪያ ህንፃዎችን፣ ሆስፒታሎችና መዋለ ህጻናትን አውድማለች። የሁለቱ ወንድም ህዝቦች ጦርነት ዳፋው ለዓለም ተርፏል። የነዳጅ ዋጋ ንሯል። ይህ ጦስ ውሎ አድሮ ለኢትዮጵያም የሚተርፍ ይመስላል። ቢያንስ የኑሮ ውድነቱን ማቀጣጠሉ አይቀርም። ግብጾች የዳቦ ዋጋ አሳስቧቸዋል። በዓለም ስንዴ ሸማች ቁጥር አንድ አገር ግብጽ ናት። የምትገዛው ደግሞ ከዩክሬን አሊያም ከሩሲያ ነበር። ጀርመን 55% የጋዝ ፍጆታዋ ከሩሲያ የሚመጣ ነው። አሁን ያ በመቆሙ አማራጭ ኃይል ፍለጋ ወደ ከሰል እንመለስ እንዴ እስከ ማለት ደርሰዋል። ታሪኩ ብዙ ነው። በዚህ ጦርነት ቤቱ ያልተንኳኳ ሀገር አንድም ይኖራል ተብሎ አይታሰብም። የሚገርመው በዚህ የቀለጠ ጦርነት መካከል ተዋጊዎቹ አይን ለአይን መተያየት መፍቀዳቸው ነው። ድርድር፣ ንግግር ቀጥሏል። የፑቲንና የዜሌንስኪ ተወካዮች በቤላሩስና ዩክሬን ድንበር ሊገናኙ አሁን ስቱዲዮ ስንገባ መንገድ ላይ ነበሩ። ይህን ጊዜ ደርሰውም ይሆናል። ቢደርሱም ባይደርሱም እምብዛምም ለውጥ የለውም። ምክንያቱም ሁለቱም ከዚህ ንግግርና ድርድር ጠብ የሚል ነገር እንደማይኖር በልቦናቸው ያውቁታል። የዚህ ጦርነት መራሹም ቀዳሹም አንድ ፑቲን ናቸውና። ይህ ጦርነት የዓለም ጸባይኛ ሀገራትን ሁሉ ባህሪ ቀይሯል። በማስረጃ እናውራ። ስዊዘርላንድ የምትታወቀው ከማንም ባለመጣላት፣ ከማንም ባለመወገን ነው። የውጭ ፖሊሲያቸው neutrality ይሉታል፣ ገለልተኝነት። ብልጹግ ስዊዘርላንድ ታዲያ ከትናንት ወዲህ የፖሊሲ ለውጥ አድርጋለች። ዶላርና ፍራንክ ሰልቅጠው በሚያስቀሩት የስዊዝ ባንኮቿ የሚገኙ የሩሲያ ኦሊጋርክ ቢሊዮነሮች አዱኛቸውን አንቃ ለመያዝ ቃል ገብታለች። ከፑቲን ቅርብ የሆኑ አምስት እጅግ የናጠጡ ሀብታሞችን ሀብት እንዳይንቀሳቀስ ብላለች። ይህ ወትሮ የስዊዘርላንድ ባህሪ አልነበረም። እድሜ ለፑቲን። ካናዳ ሌላዋ የጸጥታና የሰላም አገር ናት። እርግጥ ነው የኔቶ አባል ካናዳ ከፑቲን ወዲህ ባህሪዋ ተቀይሯል። ዛሬ እጅግ በርካታ የታንክ መቃወሚያ ለዩክሬን ልካለች። ፊንላንድን እንያት። ፊኒሾች ኮሽታ አያውቁም። ከሁለተኛው የዓለም ጦርነት ወዲህ መሳሪያ ማቀባበል እንኳ ረስተዋል እየተባለ ይቀለድባቸዋል። በሰላማዊና ደስተኛ ሕዝቦች የደረጃ ሰንጠረዥ በየዓመቱ ፊኒሾች አንደኛ ነው የሚጨርሱት። ፊንላንድ ዛሬ ኔቶን ስለመቀላቀል እያወራች ነው። ይህ የማይታመን ነው። እንደራሴዎቿ ተደናግጠው ታይተዋል። ሩሲያ ብትወረን ምን ሊውጠን ይችላል ይላሉ። በእውነቱ ፊንላንድ በዚህ ሰዓት ብትፈራ አይፈረድባትም። ለምን ከተባለ የትኛውም የአውሮፓ አገር እንደ ፊንላንድ ረዥም ድንበር ከሩሲያ ጋር የሚጋራ የለም። የሩሲያና ፊኒሾች ድንበር 1300 ኪሎ ሜትር ይለጠጣል።
126ኛው የአድዋ ድል በዓል ዛሬ በመላው ኢትዮጵያ ተከብሮ ውሏል። አድዋ በተለይ ለጥቁር ሕዝቦች የነጻነት ቀንዲል ስለመሆኑ አንድና ሁለት የለውም። ለመሆኑ የአድዋ ትሩፋቶች ከጦርነት ድል ባሻገር በስነ ጽሁፍና በትውፊት እንዴት ይገለጻሉ? የባህልና የስነ ጽሁፍ ተመራማሪ የሆኑት አቶ ተመስገን ፈንታውን አነጋግረናል።
ቅኝ ግዛት አልገዛም ከሚባለው ትግል ባለፈ በባህልም በስነ ጽሁፍም በቋንቋም የተገኘ ድል ውጤት ሰዎች መሬታቸውን ብቻ አይደለም ከነጮች ወይም ከቅኝ ገዢዎች የጠበቁት፣ ባህላቸውን፣ ማንነታቸውን፣ እምነታቸውን፣ ቋንቋቸውን። በዛ ጊዜ እንግዲህ የኮሚኒኬሽንም መንገዱም ስላልነበር በርካታ ሀሳቦች፣ በርካታ የጦርነት ውሎዎች ወደ ተለያዩ ዓለማት ይደርሱ የነበረው በተለያዩ ቃላዊ ተረኮች አማካኝነት ነበር። ስለዚህ የአድዋ ድል የባህልም ጉዳይ ነው፣ የትውፊትም ጉዳይ ነው። በባህልም የተገኘ አሸናፊነት ውጤት ነው። ስለዚህ እንደ አንድ የሰው ልጅ የታሪክ ውጤት ያ ድል በባህል ሊገለጽ፣ በባህል ሊተረጎም የሚችልበት ሰፊ እድል አለ። ስለዚህ ባህልን ጠብቆ ከማቆየትም ቋንቋን ጠብቆ ከማቆየትም አንጻር ድሉ ያበረከታቸው በርካታ አስተዋጽኦዎች አሉ፣ በርካታ ትሩፋቶች አሉ። ስለዚህ እነዚህ ትሩፋቶች ደግሞ በጦርነቱ ከተገኘው የአሸናፊነት መንፈስ፣ የአሸናፊነት ወኔ፣ የአሸናፊነት ውጤት የሚቀዱ ናቸው። ስለዚህ በባህል በብዙ ኪነጥበባዊ ስራዎች፣ በብዙ ብዙ የስነ ጽሁፋዊ ስራዎች፣ በብዙ ቃላዊ ተረኮች፣ በብዙ ስነ ግጥሞች ተገልጿል። አድዋ ድል እንግዲህ በርካታ ማህበራዊ ወጎች አሉት በድሉ ጉዳይ ላይ የሚነሱ፣ ከታሪኩም ከነበረው ሁነትም የተነሱ። አንዳንዶቹ ምናልባት የኪነ ጥበባዊ ይዘት፣ ኪነ ጥበባዊ ገነት ተጨምሮባቸው ወደ ትውልድ የተላለፉ ሊሆኑ ይችላሉ። ነገር ግን ከአንድ እውነታ መሰረት የተቀዱ ስለሚሆኑ በትውፊትም በባህልም ተገልጿል ማለት የሚቻልበት እድል ሰፊ ነው።
ቅብብሎሹ ግን የተሳካ ነበር ወይ? በወቅቱ የነበሩ ሰዎች እንደ ቀደም ሲል እንደገለጽከው መገናኛ ብዙኃን አልነበሩም። ያ ሀሳብ፣ ያ የኩራት መንፈስ፣ ያ የድል ዜና ቅብብሎሽ ውስጥ ደርሷል ወይ እኛ ዘንድ?
በተወሰነ መልኩ የተሳካ ነበር ማለት ይቻላል። ድሉ ማህበራዊ እምነትንና ማህበራዊ ማንነትን ለመመስረት በሆነ መልኩ መንገድ ከፍቷል ነው። በሆነ መልኩ ደግሞ በተወሰነ መልኩ ደግሞ ያልተሳካባቸው ጉዳዮችም ይኖራሉ። በዛ ዘመን የነበረው ማህበረሰብ እንግዲህ አንዱ መሰረታዊ ጠባዩ በተገኘው ድል የሚኩራራ፣ በተገኘው ድል የሚመካና ያን ድል ደግሞ ወደፊቱ ላለው ማህበረሰብ ለማስተላለፍ በተወሰነ መልኩ ፈሪሃ እግዚአብሔር የነበረው ነው። የአድዋ ድል ታውቃለህ፣ ከ7 ዓመት በኋላ ነው የተከበረው በሀገር ደረጃ ራሱ። ከዛ በፊት የነበሩት ጊዜ 7 ዓመታት ሙሉ የሀዘንና ምክንያቱም አንድ የክርስቲያን መንግስት ሌላውን የክርስቲያን መንግስት እንደወጋ ተደርጎ የሚታሰብበት፣ ብዙ ኢትዮጵያውያን ያረፉበት፣ ብዙ ክርስቲያኖች ደግሞ የተሰውበት ተደርጎ የሚታሰብ ስለሆነ ሰው በሰው ላይ ያደረገውን ጦርነት ለማክበር ብዙም የሚገፋፋ ምክንያት አልነበራቸውም። ከ7 ዓመት በኋላ ነው አፄ ምኒልክ እንደውም በአዋጅ ተነግሮ መከበር የጀመረው የአድዋ ድል። ስለዚህ በተወሰነ መልኩ የሃይማኖቱና ማህበራዊ ወይም እሴቱ የፈጠረው ሰብአዊ ባህሪ በተወሰነ መልኩ ድሉን ያደበዘዘበት መንገድ ይኖራል። ነገር ግን ከዛ በኋላ ባሉት ጊዜያት እንግዲህ ትውልድንም በማስተማር ስለ ሀገርም ማንነት፣ ስለ ሀገርም ምንነት፣ ኢትዮጵያዊነትም፣ ስለ አሸናፊነትም፣ ስለ ልዕልናም ያስተማሩባቸው በርካታ መንገዶች፣ በርካታ ስልቶች፣ ዘዴዎች ነበሩ። በዚህ ድል ምክንያት አንዱ ማሳያው ምክንያት ምንድን ነው? እኔ በስነ ጽሁፍና በባህል አይን ሲታይ እንኳን ኢትዮጵያውያን በአድዋ ድል ያገኙት ትሩፋት አንዱ የስነ ጽሁፍ ባህላቸው የራሱን መንገድ፣ የራሱን አተያይና የራሱን ፈር እንዲከተል ማድረጉ ነው። ሌሎች አፍሪካውያን በስነ ጽሁፎቻቸው ሲያነሷቸው የነበሩት ማህበራዊ ይዘቶች በቅኝ ግዛት ምክንያት የተከሰተባቸውን ማህበራዊ ምስቅልቅል ማሳየት ላይ ያተኮር ነበር። ኢትዮጵያውያን ግን በተቃራኒ ጉዳያቸውን ነበር ሲያወሩ የነበር። በስነ ጽሁፋቸው ሲያወሩ የነበሩት ስለ ሀገር፣ ስለ እምነት፣ ስለ ማንነት፣ ስለ ሀገር ልዕልና ሲያወሩበት የነበረው የስነ ጽሁፍ ስራዎች ሲሰሩ ይደረሱ ነበር። በግጥሙም በልቦለዱም ከዛም በኋላ በመጡት የቲያትር ስራዎችም ብዙዎቹ ጉዳዮች ከእምነትን ከማስረጽ፣ ሃይማኖትን ከመስበክ፣ ኢትዮጵያዊነትን ከመስበክ ጋር የተያያዙ ጉዳዮች ነበሩ ለስነ ጽሁፍ አንባቢ የሚቀርቡት። ስለዚህ እንደ ሌሎቹ በቅኝ ግዛት ምክንያት የመጣብንን መከራና ስቃይ አይደለም ስንተርክ የነበረው ነው እንደ ሌሎች የአፍሪካ ወንድሞቻችን። ከዛ ይልቅ በማንነታችን፣ በባህላችን፣ በእምነታችን ላይ ያን ማስተማር፣ ያን ይበልጥ ማጉላትና ማህበረሰቡን ከዘመናዊ ህይወት ጋር ይበልጥ የማስተሳሰር ጉዳይ ላይ ነበር ትኩረት የምናደርገው። ስለዚህ ቅብብሎሹ በተወሰነ መልኩም ድል ያስገኘው ልዕልና ይኖራል። ያ ልዕልና ደግሞ በስነ ጽሁፋችንም reflect ይደረጋል፣ በባህላችንም reflect ይደረጋል፣ በሌሎች ሰዋዊ ተግባሮቻችንም የሚገለጽበት መንገድ ነበረው ነው።
ይህ ቢቢሲ የአማርኛ ራዲዮ ነው። የአውሮፓ ህብረት የዩጋንዳው ፕሬዚደንት ልጅን አውግዟል። የዩጋንዳው ፕሬዚደንት ዮዌሪ ሙሴቬኒ ልጅ ሩሲያ በዩክሬን ያደረገችውን ወረራ መደገፋቸውን ተከትሎ የአውሮፓ ህብረት ዲፕሎማቶች ተቃውሞ አሰምተዋል። ተጽዕኖ ፈጣሪው የፕሬዝደንቱ ልጅ ሌተናል ጀነራል ሙሁዚ ካይኔሩጋባ ማክሰኞ ዕለት ፑቲን ፍጹም ትክክል ናቸው ሲሉ ጽፈው ነበር። በዩክሬን ጦርነት ምክንያት የተሰደዱ ሰዎች ቁጥር እየናረ መሆኑ ተሰምቷል። የተባበሩት መንግስታት ድርጅት ዛሬ እንደገለጠው እስካሁን 900 ሺህ ገደማ ሰዎች ዩክሬንን ጥለው ወደ ጎረቤት ሀገራት ሸሽተዋል። ፖላንድ ከጠቅላላው ተፈናቃይ ከግማሽ በላዩን መቀበሏን ተቋሙ አሳውቋል። 4000 ቅንጡ መኪናዎችን የጫነች መርከብ ሰጥማለች። በሺዎች የሚቆጠሩ ቅንጡ መኪናዎችን ይዛ አዞሬስ ደሴቶች ላይ የሰጠመችው ዕቃ ጫኝ መርከብ በዚሁ ጉዞ ላይ ሳለች ከ2 ሳምንታት በፊት የእሳት አደጋ አጋጥሟት ነበር። ፌሊሲቲ ኦሴ የተሰኘችው ይህች መርከብ 4000 የሚጠጉ እንደ ፖርሽና ቤንትሊ ያሉ ቅንጡ መኪናዎችን ይዛ ከጀርመን ወደ አሜሪካ እየተጓዘች ነበር። ቶሞካ ዛሬ ደንበኞቹን በነፃ ቡና አንበሽብሿል። ምክንያቱ ደግሞ የአድዋ ድል በዓል። መስቀል ፍላወር አካባቢ በሚገኘው ቅርንጫፍ ለደንበኞቹ ቡና የሚቀምመው ወንደሰን ደረሰን በስልክ አግኝተነው ነበር።
ነፃ የነበረው ትኩስ ነገር በጠቅላላ።
ቡናም ሻይም ሁሉም ነገር።
አዎ፣ ሁሉም ነገር ግን ያው ትኩስ ነገር ከውሃ፣ ፓኬጅ ቡናዎች እና ከኬክ ውጪ ትኩስ ነገሮች በጠቅላላ surprise ለማድረግ customer ማለት ከወትሮ የተለየ ያደረግነው ነገር የለም። ግን ያው ብዙ customer ኦች ደግሞ ጋብዘው ነበር። ብዙ ሰዎችን ደንበኛ የነበሩ ሰዎች ያው surprise ኡን ካወቁ በኋላ ደንበኞችን ጋብዘው ነበር፣ ሌሎች ሰዎችን እንግዶችን ማለት ነው። እና ከነዛ ሰዎች የደረሰን አስተያየት በጣም አሪፍ ቡና ነው፣ እስከዛሬ ውጭ ከቀመስናቸው ለየት ያለ ቡና ነው፣ ቆንጆ ቡና ነው እናንተ ጋር ያለው የሚል አስተያየት ነው የሰጡን።
እኔ አሁን መጥቼ ልክፈል ብል ትቀበሉኛላችሁ ወይስ አይ ዛሬ አድዋ ነው በነፃ ነው ነው የምትሉኝ?